ሰላም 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 የገንዬ ቤተሰቦች እንዴት ናችሁ? በሀገር ውስጥም ያላችሁ በውጭም ያላችሁ በያላችሁበት ሰላማችሁ ብዝት ይበልልኝ። እንዴት ናችሁ? የዓለም ዳርቻ
ምንድን በዚህ ሰዓት ሳም ራሱ ያስፈራ።
እና እንዴት ናችሁ? ዛሬ የተገናኘ ነው ምርጥ መችቡስ።
ያምራል። ሸፍ ነሽ ማለት ሸፍ ነው የምትመስለው።
የአዲስ አበባ ሰዎች እኮ ስላለመዱት ብሉ ስትሏቸው ሰላም ቢያቸው።
ሰላም ሰላም። ደነገጥኩ እኮ፣ እንብላ አላለችኝ ምን አላለችኝ።
ሰላም በይ
ብትለኝም አልበላም፣ ቁርስ በልቻለሁ። አልሰማም እንዴ? ሰላም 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 የገኒ ቤተሰቦች እንዴት ናችሁ? ሰላም ነው?
በደንብ ሰላም በይ።
ሁሉ ሰላም፣ ደህና ነኝ እግዚአብሔር ይመስገን። ትንሽ አሞኝ ነበር፣ ደህና ነኝ። እና እንዴት ናችሁ? ሴትየዋ ምንና እንደሆን እንግዲህ ብቻዋን እንዴ በስላሴ እኔ በስርዓት ብትበይው ጥሩ ነው። ዞሮ ዞሮ ምን እንዳጋጠመሽ ምን እንዳጋጠማት አላውቅም። ለየት ያለ ነገርም በሆነ እስኪ ልቅመሰው ልቅመሰው ልቅመሰው።
አይዞሽ። ቆይ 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 ኧረ ኧረ ተረጋጊ።
አይ ምን እንዳለው ዞሮ ዞሮ መቅመስ አለብኝ። ኧረ ምን ችግር አለው? አንቺ ያምጪ እስኪ በስላሴ። ኧረ ምን ሆነሽ? ምን አጋጠመሽ?
የኩንታሏ ታናሽ እህት እኮ ነው። ስለዚህ ብሰጥሽም አይስማማሽም።
ምንና ምን ነው? እኔ አልበላም ሲጀመር ሩዝ አልወድም። እኔ አሁን ቋንጣ ፍርፍር ይዣለሁ ታያለሽ። ዓይንሽን እያዞርኩ ነው የምበላ።
ችግር ናቸው እኮ በአዲስ አበባ ሰዎች ችግር ነው።
ማለት ቋንጣ ፍርፍር ነው የምወደው። ነገ ጾም መግቢያ ነው።
እንደዚህ እኛም በልተናል።
ይዣለሁ። የእኔ ስበላ ደግሞ አይኗን እያዞርኩ ነው የምበላ የራሴ ግን እኔ አይዋጥልኝም። እኔ አልበላም። በቃኝ። አይ ዘጋኝ እንዴ በዚህ ይሄን ያህል እንደዚህ ሲበዛ በሰሃን እንደዚህ አድርግሽ አሁን አንቺ እንደዚህ እንደዚህ እያደረግሽ እኔ እንዴት ነው መጀመሪያ ነው አብረን አይደል አባታችን ሆይ ብለን የምንበላ። እዚህ በኋላ እኔ ያጠራጥረኛል።
ችግር የለም።
አልበላም እንዴ አልበላም። ቫይታሚን ዲ ያለው መሰል አልበላም። ስለዚህ አልበላም። ብይ የበላሽ ብይ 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 በሏት። ወይኔ እናቴ ጉደኛ ነች ሴትዮዋ። ምን አጋጠመሽ ግን? እንደው እየበላሽ አሳይኛለሽ፣ ስንጮኛለሽ እንደዚህ ዩቱብ ላይ ያም ብቻዬን አልበላም። በኋላ ግን ታያለሽ። ግን ዛሬ ብቻዬን ልበላ ነው፣ አይኗን እያዞርኩ።
እናገባኛለሽ። ምርጥ ሩዝ፣ ምርጥ መንዲ። ንቀይ ዓይንሽን ወደ ግራ።
አሁን አንቺ እኔ ነው እንደው ለእኔ ነው ለእነሱ ነው ግን ይሄ ሴራሽ ለእኔ ነው።
ሴት ነኝ ከልቤ፣ በእውነት ሴት ነኝ ከልቤ።
አንቺ ብቻ እየበላሽ ሸፍ ነኝ ማለት ምን ማለት ነው? ሰው እያበሉ ነው ሸፍ ነኝ ማለት። እኔ አልበላም ሲጀመር።
እንቁላል።
ወይኔ እናቴ ዛሬ
እንቁላል።
በቃ ዘው እኮ ነው ያለችበት። ተመልካቾች ዘው አለችና እ እ እንዴ ምንድን ነው ያጋጠመሽ ግን? ያጋጠመሽ ምንድን ነው? እ
እምብርቴ አልተሰፋም።
እንደዛ ጥሩ፣ እንደዛ እውነትን ማውራት ጥሩ ነው።
ስለዚህ ተመልካቾቻችን ሰውዬ ባሌ ፍቅረኛ ማለት ነው እና ሩዝ ምናምን አንዳንዴ አንዳንድ ቀን ማታ ይመጣና እኔም ራሱ በስመ አብ እንዴት መሰላችሁ ሲጥም።
የምሰራላትን ድራማ ደግሞ ጠብቁ ታያላችሁ። ብቻዋን ልበላችሁ በድስት ይዛ ታያላችሁ።
ድስትና ሳህን እንኳን ለይተሽ የማታውቂ ሴትዮ።
ድስት ነው እንጂ ሳህን ነው እንዴ? ድስት ነው። የሸክላ ድስት በነጭ ነው።
ወጥ መስሪያ እስከ ድስቱ ነው ያመጣችሁ ተመልካቾች።
ለይታ እንኳን አዲስ አበባ ሰዎች ሰርታችሁ እንደዚህ ሲሰጧቸው ማለት ነው። ኧረ ምንድን ነው ይሄ?
ምንድን ነው የሚሉት?
ምንድን ነው? አንቺ ራሱ ምንድን ስለማታውቂው እኮ ነው። አሁን
ምን ምግቡን
ብታውቂውም አላበላሽም።
ሩዝ አልወድ ገንዬ። በነገራችን ላይ እኔ ተመልካች ሩዝ እንዲያው እንትን ይሻለኛል፣ መኮረኒ ይሻለኛል በበርበሬ በነጭ ነገር እያመመኝ ለዛ ነው። አንድ ቀን ቤቷ ሄጄ ሆዴ ሞልቶ ነበር ሰርታ፣ በስመ አብ ግን ሸፍነቷ በጣም ይመቻል። ማርያምን ትሰራ ትችላለች። እውነት ካወራት እውነት በጣም ነው የሚጣፍጠው። ያን ያውን የዛን ጊዜ መጥቼ እያለ
ኧረ ውሃ አምጪ አነቀኝ።
ውሃ የለኝም። እስከ ውሃሽ ነው እንጂ መምጣት ያለብሽ። እንዴት ነው አነቀኝ። ፍጥርቅ ያርግሽ አነቀ ዛሬ ጭራሽ ውሃ ስጭኝ አለች። እንዲያው ንቅ ያርግሽ ብቻሽን እየበላሽ ታዲያ እንዲያው
ተመስገን።
ኧረ በይ እንጂ ጨርሽ ጨርሰሽ ሳሁን መልሽ፣ ወደ ፔስታልሽ ወደ ቦርሳሽ መልሽ። ባዶ ኧረ ብይ ጨርሹ፣ ትንሽ አይቀረሽ።
እዛ ጋ የሆነ ዘበኛ አለ ሰጠዋለሁ።
ኧረ አያችኋት እንዴት አፈርሶ ገባች። የገረመኝ ነገር
አንቺንም ይከታል የኔ ቦርሳ guys። ባለፈው ምን አደረገች መሰላችሁ? ቋንጣ ፍርፍር ይዛ መጥታ እዚያ ሐምሌ 19 አምባሳደር
ዛሬ ብዬ መጥቻለሁ።
ጠርጋ በላችሁ። ሴት ርቦኝ ነበር የመጣሁት እና
አሁን የዛን ብድር ልትመልሽ ወይ ግን እያመመኝ ነው ቁስሌ።
ስለዚህ ቤተሰቦችዬ ቀሚስ ለብሺ ያምርብሻል፣ እንደዚህ ብትይ ያምርብሻል የምትሉኝ እጅግ በጣም አድርጌ አመሰግናለሁ። አሁን እዚህ ጋር እዚህ ጋር አዎ፣ እዚህ ጋር አሁን ቃል ግቢልኝ።
ውበት ድፋ አደረገብሽ። ቀሚስ ያምርባታል። ምን አይነት ቃል ልግባልሽ?
ወይኔ ቀሚሱን ነው እንዳሰርኩት በመድኃኒዓለም።
ምን አይነት ግን ያምራል። ተይ ጠምጥሚ ኧረ ጠምጥሚ ትጠመጥሚ ነው የምታምሪው።
እና እና አሁን አንቺ እዚህ ጋር ቃል ግቢልኝ፣ ቃል ግቢልኝ።
አሁን እኔ
አሁን የሆነ ሰው አሁን ላስታርቃቸው ብዬ አስታርቂን ፍስለታ ነው ምናምን ብለውኛልና አሁን ላስታርቅሽ ነው።
ጭበረሽን አስወግጅ። ኧረ እኔ የተጣላሁት ሰው አለ በነገራችን ላይ
እና ስለዚህ በቃ እዚህ ጋር አሁን ቃል ግቢልኝ። በቃ እኛ በቃ እሺ አከብርሻለሁ በይኝ ነው።
ምን አይነት ቃል? ሲያምርባት ጥምጥም እንደዚህ ቀሚስ ትለብሽ ሌላ
እና ወሎዬ እኮ ነኝ በእውነት ማማዬ በጣም ቆንጅዬ ራስ። አሁን ደግሞ ባሌን ደግሞ በጣም እና አሁን ቃል ግቢልኝ እዚህ ጋር ፍስለታ ነው።
ሰሞኑን ያቀፋት አለ።
በቃ ሰውም ቤተሰቦቻችን ደስ ይበላቸው። ስለዚህ ደግሞ እኔ ቤተሰብ ይሄን ቪዲዮ ሁሉ ቪዲዮ የምሰራቸውን ቪዲዮ share share እያደረጋችሁ ክፍለ ሀገርም ቢሆን monetize ሲሆን ተከፋይ ሲሆን በደንብ እያያችሁ በራሴ ወጪ እየሄድኩኝ ቤተሰቦቻችሁን prank ላረግ ሳሚልን እደጅ ሂጂ የምትሉኝ ቃል እገባላችኋለሁ። እናንተ በየትም ሀገር ቢሆን ማለት ዘር ቀለም ሳለኝ በየትም እየዞርኩኝ እየሄድኩኝ አይላችኋለሁ። ቤተሰባችሁን የናፈቃችሁን እስምላችኋለሁ። ብቻ እናንተ ይችን ቪዲዮ like share እያደረጋችሁ አሳድጉኝ። ደግሞ አሁን እስቲ አሁን ዛሬ እንደዚህ አምሮብኝ ሩዜን መችቡሴን ክትት አድርጌ ዛሬ ህይወትን እስቲ በዚህ ጋር እሷ የምትለኝን እኔ እሺ እላለሁ ማለት ነው። እና አሁን እሷም እሺ በይ ቃል ግቢልኝ በዚህ ጋር እሱን ተይው፣ ቁም ነገር ነው የማወራሽ። እሺ በይ በቃ በቤተሰቦች ፊት
ምንድን ማን የተጣላ
ምንም ይሁን እሺ እሺ በይ አንቺ በቃ
እሺ እሺ።
ስለዚህ እሺ እግዚአብሔር ያክብርልኝ። ስለዚህ አሁን እኔ ከዜማ ጋራ ላስታርቃችሁ ነው።
አማን ጋር
ከዜማ ጋራ ስለዚህ ይቅር መባባል እኔም ዜማ ጋራ 2 ሰዓት 3 ሰዓት ያክል አውርተነዋል እና ያው ትንሽ እሱ ፍቅር ብጤ ይዞት ነው መሰለኝ አላውቅም።
ከማን?
እና ስለዚህ እሺ ስላልሽኝ በጣም እጅግ አድርጌ አመሰግናለሁ። አውርተንበታል። ይቅር ለእግዚአብሔር ማለት ምንም ማለት አይደለም ማለት ነው። እና ነፍስ አልተጋደልንም ሁላችንም ማለት ነው። እና ነገ መጪው አዲስ ዓመት ነው።
ጭራሽ የተጣላሁትን ሰው
መጪው አዲስ ዓመት ነው። ለመጪው አዲስ ዓመት አገራችንን ሰላም እንዲያደርግልን፣ አገር ሰላም ሲሆን ማንኛችንም ወጥተን ሰርተን የምንመጣ፣ እናንተ ደግሞ በዚህ ጋር ይችን ቪዲዮ በደንብ like፣ share በፊት ከዱባይ እንደመጣሁ፣ ስለዚህ እኔ ቃል ምገባላችሁ እዚህ ጋር ማለት ነው፣ monetize ሲሆን ስከፈል ማለት ነው፣ ማርያምን የመጀመሪያ ደሞዜን ስከፈል ሄጄ በየቤተሰቦቻችሁ ምንም ይሁን ማለት ነው ሄጄ እናቴ ሳሚልኝ የምትሉ እናታችሁን ልስሙም፣ አባቴን ሳሚልን የምትሉ እህቴን አሳይን ደጁን ቀየውን የምትሉኝ በተለያየ ሀገር እየዞርኩኝ ማለት ነው። እና ሀገራችንን ሰላም ያድርግልን። ሀገር ሰላም ከሆነ monetize ሆኜ ተከፋይ ከሆንኩኝ በየትም እየዞርኩ የእናንተን ቃል ላከብር ለምድር ለሰማይ ቤተሰቦች አሳድጉኝ፣ እዚያው ቦታው ላይ አርጉኝ። በቃ የናፈቃችሁን ደጁን፣ ቀየውን፣ ወንዙን፣ ሸንተረሩን ብላችሁኝ የለ ወጣ ብለሽ ለምን አሰሪም ነው የምትሉኝና ሀገር ሰላም ይሆንና አሁን በቃ እየወጣሁኝ እየዞርኩኝ 2 ቀን 3 ቀን እናቴን ሳሚልን፣ prank አርጊልን እንደዚህ የምትሉን፣ አገር ደጁን ቀየውን አሳይኝ የምትሉኝ እየዞርኩኝ እንደዚህ እኔም ቃል ለምድር ለሰማይ ልገባላችሁ እና ስለዚህ እናንተም አሳድጉኝ። ከዛ ይበልጥ ማለት ነው አስኪዱኝ፣ ንዱኝ፣ በቃ ቆስቁሱኝ። እናንተ ቆስቁሱኝ፣ እኔ እገፋለሁ ከስር ማለት ነው። እና በቆንጆ ድራማዎች መልክም እየሰራው ክፍለ ሀገርም እየዞርኩኝ ምናምን ማለት ነው። እና ስለዚህ አበረታቱን። ነገ ተነገ ወዲያ ደግሞ እሺ ዜማ ጋራ በቃ ምንም አይቀርም። አሁን እኮ ቃል ገባሽ፣ በቃ ተናገርሽ። ስለዚህ ይቅር ለእግዚአብሔር ነው። ሰው አልተገዳደረ። የሰው ልጅ የማያጠፋ ነገር የለም፣ ሁሉም ያጠፋል ማለት ሁላችንም በወቅቱ ያኔ ሰው ስሜታዊ ሆኖ የሚናገረው ነገር አለ ሁሉም ማለት ነው። ገባችሁ? ስለዚህ ያ ሰው ሁሉም በወቅቱ ስሜታዊ ሊሆን ይችላል። ገባችሁ? እኔ ያ ቪዲዮ ድሮ የዛሬ 4 ዓመት የተሳደብኩት ገባችሁ? አንዷ በተሳደበችው ነው አይደለ? እኔም የመዳም ቅመሞች እናንተ ቆሞ ቀሮች ምናምን ብዬ አልኩበት ማለት የሰው ልጅ ሁሉም ስህተት እናጠፋለን። ስህተት ሳይሆን ያ ሰው ሳይናገረው አይናገርም ያንን ሰው ማለት ነው። እና ስለዚህ ወይ እሱ ጋርም ሊሆን ይሆናል ጥፋት ሊኖር ይችላል፣ አንቺ ጋርም ሊኖር ይችላል። ስለዚህ ጥፋታችንን እየተማማርን እየተማማርን መጪው አዲስ ዓመት ነው። ስለዚህ ሁላችንም በሰላም በቃ በፍቅር በደስታ እርቅ አውርደን ስለዚህ በቃ ስራችንን መስራት ሁሉም በያለበት ማለት ነው። ይቅር ለእግዚአብሔር ማለት ምንም ማለት አይደለም እና ሁሉም ማለት ነው። እኔ ስለዚህ ይህንን ነው የማስበው። አሁን እዚያው ላይ በቃ ተይዞኛለሁ። ስለዚህ እኔ አሁን ያ ቪዲዮም የተረዳችሁኝ ተረድታችኋል። ዝም በይ እጅግ በጣም አድርጌ አመሰግናለሁ። የራስሽን ስራ የራስሽን ነገር ተጓዥ ነው ያላችሁኝ አይደለ? ሁላችሁም አመሰግናለሁ። ስለዚህ ለምን ሰው እንዲጠላን አናርግ። በቃ ቢቻል ቢቻል ሰው እንዲወደን ሰው እንዲያከብረን ማድረጉ እንጂ ሰው እንዲጠላን ምቀኝነት፣ ተንኮል፣ ክፋት የትም አያደርሰንም ማለት ነው። እኛ ኢትዮጵያኖች እኮ ክፋት፣ ተንኮል አንዱ ሲራመድ ቅናትና ተንኮል ስለሚኖርብን ነው። እኛ እጅ ለእጅ አብሮ የመብላት ማውደም ነው እንጂ አብሮ ተቻችሎ የመስራትን ባህሪ የለንም እኛ ኢትዮጵያኖች። ሲጀመር እኔ ልፍ ብዬ ወይ ምን አርጋ ነው ሄደች፣ አመለጠች፣ ኮበለለች፣ እሷ ሄደች፣ እንትና ሄደ፣ ታየለ ቪዲዮ እንዲህ ተሰራ፣ እንዲህ ሄደ፣ ወይ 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 ይቅር በቃ ያ ሰው ሲሰራ ሲለወጥ ደስ ይላል። እናንተም YouTube የምትሰሩ እህቶቼ እውነቴ ነው የምላችሁ፣ YouTube የምትሰሩ እህቶቼ የምትደግሙ እህቶቼ በቃ ጥሩ ጥሩ ነገር ሰርታችሁ ሀገር ስትገቡ የራሳችሁ company ሊኖር ይችላል። ገባችሁ? ጥሩ ጥሩ ነገር በኢሜይላችሁ ስትሰሩበት እያደጋችሁ አገር መሪ ትሆናላችሁ። አልፋችሁ ለመንግስትም ልትረዱ ትችላላችሁ። ስድብን እንተውና ቁም ነገር ቁም ነገር ጥሩ ጥሩ ነገር ያለበት በቃ ስናስተላልፍ ነው። እንትና share አላረገም እንትና share YouTube ራሱ ጥሩ ነገር ከሰራን እኮ YouTube ራሱ ይረዳል። እኔ ታውቃላችሁ YouTube ነው በ20 ደቂቃ ጥሩ ቪዲዮዎች ምናምን record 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 የሚያደርግልኝ ማለት ጥሩ ነገር ከተሰራ ከሰው አንጠብቅም። ገባችሁ? ሰውን አከሌ ሰውን አንተማመን። በቃ ራሳችሁ ጀግና ሆናችሁ መስራት። አከሌ እንደዚህ ይሰራል፣ አከሌ እንዲህ ይሸርት ሌላ ብትሉት እኮ እዚህ YouTuber ኦች እኮ እናንተ እንደምታውላቸው አይመስላቸውም። በእናንተ እዚህ መድረሳቸው አያውቁትም ማለት ነው። ገባችሁ? እናንተ ባታዩ ማንም እዚህ ደረጃ አይደርስም። ግን share አድርጉ ሲሏቸው ያው እኔ ብዙ መናገር አልፈልግም። ብዙ ነገር እኔ ውስጥም ኢሞ ላይም ብዙ ነገር አለ። ለምን አልናገርም? በቃ ሰው እንደ ፍላጎቱ ነው። እኔ ደስ ነው የሚለኝ ማንኛውም ሰው መጥቶ፣ አሁንም ልቤ ክፍት ነው፣ ስልኬ ክፍት ነው፣ ቤቴ ክፍት ነው። ከኔ ጋር መጥታችሁ አግኝታችሁ የምትደሰቱ እህቶቼ ደስ ነው የሚለኝ ማለት ነው። እና ስለዚህ ወሬ አበዛውባችሁ። የዛሬው ውሏችን ይሄን ይመስላል። ጥምጣም ምናምን አምሮብኛል።
የበላና ያልበላ እንግዲህ አንድ አይመጣም።
አይ እንግዲህ ብይ እምቢ ብለሻል።
ስላልበላው እንዳለ ብለህ ማልሽ እንዴ?
እና እወዳችኋለሁ፣ አከብራችኋለሁ። ይሄን ቪዲዮ like፣ share እያደረጋችሁና እኔም ቃል እገባላችኋለሁ ቶሎ ቶሎ monetize ቪዲዮውን ከነመጨረሻው ማየት፣ share ማድረግ፣ ከዛ እያንዳንዳችሁ comment ስር ታስቀምጡልኛላችሁ። ልክ ያን ተከፋይ በደንብ ተከፋይ ሲሆን ሲመጣ የአንድ ወር ደሞዜ በደንብ ቪዲዮውን ካያችሁልኝ እየሄድኩኝ እየዞርኩኝ ቤተሰቦቻችሁን surprise አድርግላችኋለሁ፣ አይላችኋለሁ። ቀዬ ናፈቀን ሂጂ የምትሉኝ በቃ እንደዚህ ጥሩ ጥሩ ነገር ለመስራት ዝግጁ ነኝ። ዘፈኔንም ደግሞ እስቲ እንደ እግዚአብሔር ፍቃድ አልነግራችሁም። በዚህ ልስራው እንዴት ነው ሲንገሩኝ፣ በዚህም ቢሰራ ያምራል። አብያዎች ምናምን አልፈልጋሉ፣ ግን በተለያዩ በዚህም እሰራበታለሁ ማለት ነው። በያላችሁበት ሰላማችሁ ብዝት ይበልልኝ። ውድድ አደርጋችኋለሁ። እሱን ተይና ሰላም ብቻ በያቸው።
ምንም አልሰራሽም። ቻው ቻው ቻው፣ ኑሩልን።